ጽኑ የሆነና ደስ የሚል ትዳርን ለመመስረት ምን ማድረግ አለብን? የብዙዎቻችን ጥያቄ ነው። So በትዳራችሁ ደስተኛ መሆን የምትሹ፣ ትዳራችሁን ቀጣይነት እንዲኖረው የምትፈልጉ፣ ብቻ ደስተኛ መሆን በብዙ የሚናፍቃችሁና እንዴት አድርጌ ደስተኛ የሆነ life እንድኖር ላድርግ ብላችሁ ዘወትር ጥያቄ የሚሆንባችሁ፣ 100% ቃል የምገባላችሁ ይህ ቪዲዮ ሙሉ ለሙሉ ጥያቄያችሁን ይመልስላችኋል። ወሳኙ ቁልፍ ሴት የወንድን፣ ወንድ የሴትን ባህሪ ጠንቅቆ ማወቅና መረዳት ነው። በመጀመሪያ የምናየው የሴት ባህሪ። በትዳር ውስጥ የሴት ባህሪ ምን አይነት ነው? የመጀመሪያው ሴት በባህሪዋ more እንክብካቤን ትፈልጋለች። አትኩሮትህን ትሻለች። ስራዋ ሁሉ ውብ እንደሆነ እንዲነገራት ትፈልጋለች። ዘወትር የፍቅር ቃልን መስማት ያስደስታታል። እወድሻለሁ መባል፣ አፈቅርሻለሁ መባል፣ የፍቅር ቃላቶችን ከባለቤቷ ወይንም ደግሞ ከትዳር አጋሯ አንደበት በቃሉ መስማት ትፈልጋለች። ጊዜ እንድትሰጣት ትፈልጋለች። ምናልባትም አንተ ብዙ ስራዎች ተደርድረውብህ ሊሆን ይችላል። ብዙ ስራዎች እያጣደፉ ሊሆን ይችላል። አጣበህም ቢሆን ለእሷ የሆነ ጊዜን ትፈልጋለች። ስራህን ሁሉ ትተህ፣ ሌላ ነገር የምታስብበትን ሁሉ ትተህ ለእሷ ብቻ የምትሰጣትን ጊዜ በብዙ ትፈልጋለች። በተመሳሳይ ደግሞ ቡና ስታፈላ፣ የተለየ ፕሮግራምን ስታዘጋጅ፣ ምንም እንኳን ስራ busy ቢያደርግህም ሁሉንም አቁመህ ጊዜ እንድትሰጣት ትፈልጋለች። ከእሷ ጋር አብረህ ደስተኛ እንድትሆን ትፈልጋለች። በተመሳሳይ ደግሞ ከብዙ ሰዎች መካከል አንተ ለእሷ ያለህን value ማወቅ ትፈልጋለች። ከብዙዎች መካከል እሷን በተለየ መልኩ እንደምትወዳት፣ ለእሷ ያለህን መውደድ፣ ለእሷ ያለህን ፍቅር ማወቅ ትፈልጋለች። ከብዙ ሰዎች መሃል ሆና መውደድክን በትክክል እንድታረጋግጥላት ትፈልጋለች። ዘወትር እንደምትወዳት የምታረጋግጥበትን ምልክት ትፈልጋለች። ምግብ ላይ ከሆናችሁ እንድታጎርሳት ሊሆን ይችላል። ስጦታ እንድትሰጣት ሊሆን ይችላል። መዝናኛ ቦታ እንድትወስዳት ሊሆን ይችላል፣ ወዘተ። በተመሳሳይ የተለየ ዝግጅት ሲኖራት አንተ ውስጥ የተለየ ስሜት ተፈጥሮ ማየት ትፈልጋለች። የቤቱን ዕቃ አስተካክለው ካገኘህ አንተ የተለየ ስሜት እንዲፈጥርብህ ትፈልጋለች። Wow ማለት ይጠበቅብሃል ማለት ነው። ደስተኛ ሆነህ ማየት ትፈልጋለች። ቤቱ arrange በመደረጉ፣ በተለየ መልኩ በመገኘቱ አንተ የሆነ ስሜት እንዲፈጥርብህ ትፈልጋለች። በዛ ሰዓት አንተ ተመሳሳይ ስሜት ውስጥ ከሆንክ ድጋሚ እንደዚህ አይነት ስራዎችን ለመስራት ሞራል አይኖራትም። በተመሳሳይ የተለያዩ ፕሮግራሞች ውጪ ስትወጣ የምትለብሰውን ልብስ አንተ እንድትመርጥላት ትፈልጋለች። የእርሷ አምሮ መታየት እንደሚያጓጓህ፣ እንደሚያስደስትህ የምትረዳበት ምልክት ነው። ከእጆችህ መጉረስ ትፈልጋለች። ይህም የአንተን መውደድ የምታውቅበት መንገድ ነው። የምር የምትወድህ ከሆነ ጥቃቅን የሆኑ ነገሮችን እንድታዛት ትፈልጋለች። የምለብሰውን አንቺ ምረጭልኝ ሊሆን ይችላል። የለበስኩትን ልብሴን አስተካክልልኝ ሊሆን ይችላል። ጫማዎችን ሰሪልኝ ሊሆን ይችላል። ስልኩ ከጠራ አንሺና አዋሪያቸው ልትል ትችላለህ። ይህ ምንድን ነው? የአንተን የታማኝነት ጥግ የምትረዳበት way ነው። እንደ አጠቃላይ ሴት ልጅ ከወንዶች በተለየ ጥቃቅን ለሆኑ ነገሮች አትኩሮት እንድትሰጣት ትፈልጋለች። ሲያስነጥሳት ይማርሽ እንድትላት ትፈልጋለች። እንቅፋት ሲመታት እኔን ብለህ መሽቆጥቆጥ፣ ሲያስላት ትን ሲላት ደንግጠህ ተሽቆጥቁጠህ ውሃ ማቀበል ያስደስታታል። ጸጉሯን ተሰርታ ስታያት wow ደስ ይላል አምሮብሻል ትላታል። አዲስ ጫማ አዲስ ልብስ ገዝታ ከሆነ appreciate ማድረግ፣ ደስ እንዳለህ መንገር። በተመሳሳይ በተናደደችበት ቅጽበት ደግሞ አንደኛ መልስ አትስጣት። ምክንያቱም ሴቶች ሲናደዱ በጣም ይለፈልፋሉ። አንተም አብረህ ከለፈለፍክ ቤቱን እሳት አደረጋችሁት ማለት ነው። ስለዚህ ንዴቷ እስኪበርድላት ድረስ አንተ በትዕግስት ዝም በል። በተመሳሳይ ደግሞ ብታባብላት ሴት ልጅ ልክ እንደ ሕፃን ልጅ ነች። በጣም ከተናደደችበት ክስተት ወዲያውኑ ነው የምትመለሰው ካባበልካት። የተከሰተውን ነገር ትረሳዋለች። በጣም በተደሰተችበት ሰዓት ደግሞ ከእርሷ እኩል ተደሰት። የዘወትር ስራም ካለብህ ወደ ጎን አድርገው። በጣም ደስተኛ በሆነችበት ሰዓት አንተ ራስህን busy አታድርግ። በቃ ከእርሷ ጋር ደስተኛ ሁን። ሴት ልጅ ባሏ የምር እንደሚወዳት የምታረጋግጥበት አንዱ መንገድ በተደሰተችበት ሰዓት ሙሉ ስራውን ትቶ ከእሷ ጋር የሚያደርገውን መደሰት በማየት ነው። በተለየ አለባበስ ሁንላት። የተለየ ቦታ ልትወስዳት ትችላለህ። በቃ የተለየ የሆነ ነገር ያስደስታታል። የተለየ የሆነ ስጦታ ሊሆን ይችላል። የተለየ ቦታ መዝናናት ሊሆን ይችላል። በተለየ አይነት ሁኔታ enjoy ማድረግ ሊሆን ይችላል። ይህ የሴቶች ባህሪ እንደሆነ አውቀህ በትዳር ውስጥም ማድረግ ያለብህን አድርግ። በትዳር ውስጥ የወንድ ባህሪ ምን አይነት ነው? ወንድ ከምንም በላይ ክብርን ይሻል። በቤቱ ውስጥ ልክ እንደ ንጉስ መታየት ይፈልጋል። ለምሳሌ ከውጭ ወደ ቤት ሲገባ ብድግ ብለሽ በክብር እንድትቀበዩ ይፈልጋል። ጫማውን እንድትፈችለት፣ እግሩን እንድታጥቢው፣ ልብሱን እንድታስተካክይለት ይፈልጋል። ዝቅ ባለ ድምፅ እንድታነጋግሪው ይፈልጋል። ሴት ልጅ ድምጿን ከፍ አድርጋ የምትነጋገር ከሆነ እንደተናቀ፣ ክብሩ እንደተነካ ይቆጥረዋል። በፍጹም ቆጣ ብለሽ አትናገሪው። ካጠፋ እንኳን በፍቅርና በማሳዘን ቅላጼ ስህተቱን ንገሪው እንጂ አትጩሂበት። አምሽቶ በመግባቱ ከጮህሽበት ነገ የበለጠ ያመሻል።
ለምሳሌ የገጠር እናቶች ባሎቻቸውን ከፍ ባለ ድምፅና ቁጣ ገበያ ሲልኩት ይሄን ገዝተህና፣ ይሄን ገዝተህና፣ ደሞ እዛ ጠላና አረቄ ስትጠጣ አምሻሉ ትላለች። እንደዚህ ብላ ትልከዋለች። ይህ ሰው የፈለገው ይምጣ ያለችውን ገዝቶ አይሄድም። ጠጥቶ ስክር ብሎ ማታ ዱላ ነው ይዞላት የሚገባው። የብዙ የገጠር እናቶቻችን ባሎቻቸው በዚህ መልኩ ሱስ ውስጥ የሚዘፈቁት፣ ሰካራም የሚሆኑት፣ ባህሪ አልባ የሚሆኑት በዚህ ምክንያት ነው። ሚስቶቻቸው የሚያዟቸው በቁጣ ነው፣ የሚናገሯቸው በጩኸት ነው። የሚስቶቻቸው በቁጣ ማዘዝ ለትዕዛዙ care አይሰጡም እያልኳቸው ነው። ምክንያቱም ወንድ ልጅ ሴት ልጅ በቁጣ ከተናገረችው፣ በጩኸት ድምፅ ከተናገረችው፣ ድምጿን ከፍ አድርጋ ከተናገረችው ክብሩ እንደተነካ እንደተናቀ ነው የሚያስበው። ስለዚህ ባለቤትሽን ለማሸነፍ የምትችይበት ቁልፉ ለክብሩ ስትጨነቂ ብቻ ነው። ከምንም በላይ ወንድ የሚያሳስበው ክብሩ ነው። እንደፈለግሽም ልታደርጊው የምትችይው ክብሩን ስትጠብቂለት ብቻ ነው። ዝርዝር ተግባራቱን ጠቆም ላርጋችሁ። የግድ አንቺ ማድረግ ያለብሽን ማለት ነው በትዳርሽ ውስጥ። ጠዋት ወደ ስራ ሲሄድ ቁርሱን አብልተሽ፣ ካልሲውን ከእግሮቹ አድርገሽለት፣ ጫማውን ቦርሸሽለት፣ ልብሱን አስተካክለሽለት በክብር ሸኚው። ሲመለስም እንዲሁ አድርጊ። ከተቀመጥሽበት ብድግ ብለሽ በክብር ተቀበዪው። ቸል ሳትይ ተጣድፈሽ የሚመገበውን አቅርቢለት። ቀድመሽ ገበታ አትቁረሽ፣ እርሱን አስቀድሚ። ይህ ተግባርሽ ለክብሩ እንደምትጨነቅ የሚረዳበት ነው። የሆነ ነገር ሲሰጥሽ አንቺም ጎንበስ ብለሽ ተቀበዪው። በእንቅስቃሴዎችሽ፣ በማናቸውም ተግባራቶችሽ ሁሉ ለሱ ክብር እያሳየሽ እንዲሆን ይፈልጋል። ትዕዛዝ አዞሽ ችላ አትበይ፣ ፈጥነሽ አድርጊለት። ድርጊቱን ከማድረግሽ በላይ የእሱን ትዕዛዝ respect ማድረግሽ ነው የሚያስደስተው። በዚህ መልኩ የእርሱን ክብር ከፍ አድርገሽ የምትይዥለት ከሆነ 100% የምትፈልጊውን ሁሉ ይሆንልሻል። እንደፈለገሽ በፈለገሽ መልኩ ማዘዝና ምንም ነገር እንዲያደርግልሽ ማድረግ ትችያለሽ። ባልሽ ድብቅ እንዳይሆንብሽም ምንም አይነት ስራ ይሁን የተሳሳተበትን ነገር ሲነግርሽ አትከፊበት፣ አትቆጪ። ከተከፋሽ ከተቆጣሽ መቼም ቢሆን የተሳሳተውን ነገር ሊነግርሽ አይፈልግም። ከዛ በኋላ ይደብቅሻል። በተደጋጋሚ እንደምታምኚው ንገሪው። በእርሱ በጣም እርግጠኛ እንደሆንሽ እንዲረዳ አድርጊ። ግልጸኛ መሆኑ እንደሚያኮራሽ፣ ደስ እንደሚልሽ ንገሪው። በተመሳሳይ ዘወትር በሚሰራቸው ስራዎች፣ በአለባበሱ፣ በእውቀቱ አድንቂው። ወንድ ልጅን የምታደንቂው ከሆነ ልቡን በፍቅር ማቅለጥ ትችያለሽ። እንደምትኮሪበት፣ ንግግሩ ደስ እንደሚልሽ፣ አቋሙ ውብ እንደሆነ፣ ላንቺ የተለየ እንደሆነ ንገሪው። በቃልሽ ንገሪው። በቃልሽ እየነገርሽው በጆሮ መስማት ይፈልጋል። ሌላኛው ጥፋት ሲያጠፋስ ምንም ከማለትሽ በፊት ወደ ፍቅር እንዲገባ አድርጊ። ውስጡ smooth ሲሆን፣ ልስልስ ባለ ስሜት ውስጥ ሲሆን 75% ጥንካሬውን እየነገርሽ በየመሃሉ በንግግሮችሽ መሃል በአድናቆትሽ መሃል ደግሞ 25% ጥፋቱንና ማሻሻል ያለበትን ማሻሻል የሚገባውን ነገር በፍቅርና ሊያስተካክለው እንደሚችል ለዚህም 100% እርግጠኛ እንደሆንሽ እንዲሰማው አድርገሽ ንገሪው። በእርግጠኝነት ተሳስቷል ካልሽው ስህተት ይቀየራል። ለምሳሌ ስልክ ሳያነሳልሽ ከዋለ የኔ ውድ ዛሬ ስራ busy ሆነብኛል መሰል በይው። ምክንያቱም ሰራተኝነቱን እየነገርሽው ስለሆነ ንግግሩ positive ነው። ከዛም ብዙ ጊዜ ደውለሽ እንደነበርና ለምን እንዳላነሳም አንቺ ሳትነግሪው እሱ ተሽቆጥቁጦ ይነግርሻል። ስልክ ባለማንሳቱ ከመናደድ ይልቅ በስራ ተጠምዶ በመዋሉ እንደተጎዳ አድርገሽ ንገሪው። ይህ ማለት ከአንቺ ይልቅ ለእሱ እንዳሰበሽ ስለሚገባው ድጋሚ ይህን አይነት ስህተት እንዳይሰራ በብዙ ይጠነቀቃል። በጣም busy ቢሆንም እንኳን ደውለሽለት ሳያነሳ መቅረት በጣም ይከብደዋል። በፍጹም ግን ለምን ስልክ አላነሳም ብለሽ እንዳትቆጪ። ወንድ ልጅ ሚስቱ በተቆጣችው ቁጥር የተቆጣችበትን ጉዳይ ያሳድገው ይሆናል እንጂ አይቀንሰውም። ባልሽን ማሻሻልና መቀየር የምትችይው ብልህና ጥበበኛ ስትሆኝ ብቻ ነው። ክብሩንም ጠብቀሽ አክብሮትሽንም ሳትቀንሺ ብቻ ሲሆን ምንም አይነት አስቸጋሪ ባህሪ ቢኖረው እንዲሻሻል ታደርጊዋለሽ። በሌላ በኩል ደግሞ ስጦታ ሲሰጥሽ በጣሙን ደጋግመሽ አመስግኚው። በጣም እንደወደድሽው ንገሪው። የሰጠሽን ስጦታ ደግሞ ስንት ገዛኸው ብለሽ አትጠይቂው። ምክንያቱም ስጦታውን በገንዘብ ልኬታ የምትተምኝበት ይመስለዋል። ለሚያደርግልሽ ነገር ሁሉ value ስጪው። ልብስ ሲገዛልሽ፣ ጫማ ሲገዛ ግዴታው እንደሆነ አድርገሽ አትቁጠሪው። እንደውም በጣም አመስግኚው። በጣምም እንደምትወጂው ደጋግመሽ ንገሪው። ደስተኛ መሆንሽንም ለማሳወቅ ቡና ልታፈይ ትችያለሽ፣ የተለያዩ ነገሮች ልታደርጊ ትችያለሽ። ምንም ነገር ላንቺ ለማድረግ በሚያስብበት ሰዓት ሊያስታውሰው የሚችለውን አይነት የደስተኝነት ስሜት አሳዪው። ብልህነት ማለት ይህ ነው። ጥበበኝነት ማለት ይህ ነው። እንደ አጠቃላይ ሲጠቃለል ትዳርን ያማረ፣ የተዋበ፣ የተስተካከለ ለማድረግ፣ በትዳር ውስጥ ሁለታችሁም ደስተኛ እንድትሆኑ ለማድረግ አንቺ ለክብሩ ተጨነቂ፣ በፍጹም በቁጣ አትናገሪ፣ በጩኸት አትናገሪ፣ ተንከባከቢው፣ በቤቱ ንጉሥ እንደሆነ እንዲሰማው አድርጊ። ስታዢው በፍቅርና በማሳዘን ብቻ ይሁን። በሚሰራው ስራ፣ በአቋሙ፣ በሁለ ነገሩ አድንቂው። ወንድ ልጅ መደነቅን ይፈልጋል። በማንኛውም በትንሽም ይሁን በትልቅ በስጦታ ሁሉ ከልብሽ ተደሰችለት። ደስታሽንም እንዲያውቀው አድርጊ። ትሁት ሁኝለት። አንተ ደግሞ ቤት ውስጥ ስትደክም መዋሏን እንደተረዳህላት እንድትገነዘብ እንድትረዳ አድርግ። ስጦታ መስጠት ልመድ። ሴቶች በባህሪያቸው ይነስም ይብዛም ስጦታ ይወዳሉ። እንደምትወዳት ዘወትር በቃልህ ግለጽላት፣ በአንደበትህ መስክርላት፣ እወድሻለሁ በላት። አይጎዳህም። በተናደደችበት ሰዓት ዝም በል፣ መልስ አትስጣት። ውብ ነው ያለችውን ምንም ነገር ውብ እንደሆነ አድርገህ ተቀበላት። አቃቂር አታውጣ። በቤቱ መስተካከል ደስ ይበልህ። ለምን ይህንን ዕቃ አንስተሽ እዚህ ጋር አደረግሽው አትበል። Wow በል፣ በቃ ደስ እንዳለህ ንገራት። ላያምር ይችላል። እሷ በመልፋቷ ብቻ ለማሳመር በመትጋቷ ደስተኛ ሆነህ ታያት። ለድካሟ value ስጣት። ያምራል ብላ የደከመችበትን አድንቅላት፣ ውደድላት፣ በቃልም ግለጽላት። ያጠበችልህን ልብስ ጽድት እንዳደረገችው እንዳሳመረችው ንገራት። የሆነ ያልጠራ ነገር የቆሸሸ ነገር ፈልገህ አታሳያት፣ ቅስሟ ይሰበራል። So በመጨረሻም ገደብ የለሽ ትዕግስት፣ ፍቅርን ያለስስት መስጠት፣ ስሜትን መረዳት፣ የለሰለሰ ንግግርን ማድረግ ዋና ዋናዎቹ የትዳር መጽናት መሰረቶች ናቸው። የዛሬው መልእክቴ ይህ ነበረ። በእርግጠኝነት የሚጠቅም መረጃ እንዳገኛችሁበት አምናለሁ። ይህንን ቪዲዮ like እና share በማድረግ ለብዙዎች ይደርስ ዘንድ አድርጉ። እኔንም አበረታቱኝ። እንዲሁም ሀሳብ አስተያየታችሁን comment box ላይ አሳውቁኝ። በዚህ ቻናል ላይ ዘውትር የምለቃቸው ህይወት ቀያሪና ቁም ነገሮችን ብቻ ነውና subscribe በማድረግ ቤተሰብ ሁኑ። እንዲሁም ዘውትር የምለቃቸው አዳዲስ ቪዲዮዎች በቶሎ እንዲደርሳችሁ all የሚለውን notification ምልክት ተጫኑ። አብራችሁ ስለነበራችሁ ከልብ አመሰግናለሁ። ሰላምና ጤና ከእናንተ ጋር ይሁን። በሰላም ቆዩልኝ።